ሰላም ጤና ይስጥልኝ። የተወደዳችሁ የከሁሉ ሚዲያ አድማጭ ተመልካቾቻችን እንደምናላችሁ። ለዛሬ ማለዳ ያዝንላችሁን ዜናዎች ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። እኔ ስልጣን ላይ ያለው ዳግም ግጭትና ጦርነት አይኖርም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ተናገሩ። እኔ በስልጣን እያለሁ የሚነሳ ጦርነት የለም፣ ዳግም ጦርነትና ግጭት እንዳይቀሰቀስ አቅሜን አሟጥጬ እሰራለሁ ሲሉ በአጽንኦት ተናግረዋል። ፕሬዝዳንቱ ይህን ያሉት ወደ መቀሌ ትግራይ ከገባው የሰላም ልዑክ ጋር ባደረጉት ውይይት ነው። የትግራይ ሕዝብ ጦርነት አይፈልግም ሲሉ የተናገሩት ፕሬዝዳንቱ በፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው ስላልተመለሱ ሰላሙ ሙሉ መሆን አልቻለም ብለዋል። ሁሉም ልዩነቶች በጠረጴዛ ውይይት ዙሪያ ይፈታሉ ያሉት የሰላም ልዑኩ ዳግም ተፈናቃዮች በሰላማዊ መንገድ እንዲመለሱ ለሚደረገው ጥረት ሰላማዊ ድጋፋቸው እንደሚቀጥሉ ቃል ገብተዋል። በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር መካከል ሰላማዊ ግንኙነት ለማጠናከር የሚያግዝ የስምምነት ሰነድ በሁለቱም ወገኖች ተቀባይነት ማግኘቱ በውይይቱ የተገለጸ ሲሆን የስምምነት ሰነዱ ዝርዝር ይዘት አስመልክቶ የተባለ ነገር የለም። የሰላም ልዑኩ ከቀያቸው የተፈናቀሉ ወገኖች በመጎብኘት የብር 30 ሚሊዮን ዋጋ ያለው እርዳታ ይለግሳሉ ተብሎ ይጠበቃል። የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታወቀ። አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤት መክፈታቸውንና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ ቃል አቀባይ አሊ መሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ብለዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ፣ በኤርትራና በጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጠናዊ ሁኔታዎች ዙሪያ ጠቅለል ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉንና ድርጅታቸውን መሳተፉን ገልጸዋል። የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ባለፈው ሳምንት በኢትዮጵያ አፋር ክልል ሰመራ ዩኒቨርሲቲ ውስጥ መቀመጫውን ካናዳ ካደረገ ካንጎ አፋር ከተባለ ፋውንዴሽን ጋር በመተባበር በኢትዮጵያ፣ ኤርትራና ጅቡቲ ውስጥ ያለውን አፋር ታሪኩን፣ የአካባቢውን ቀጠናዊ ደህንነትና ተያያዥ ጉዳዮችን በተመለከተ በተደረገ ጉባኤ ላይ መሳተፋቸውን ገልጸዋል። የአፋርን ሕዝብ የተመለከቱ ልዩ ልዩ ጉዳዮች በስፋት ውይይት እንደተደረገባቸውም ቃል አቀባዩ ተናግረዋል። ሰመራ ዩኒቨርሲቲ ላይ ያደረግነው ውይይት እንዳለ ሆኖ በመቀጠል ደግሞ ጁላይ 25 እንደ አውሮፓውያን አቆጣጠር ሰመራ ላይ ህዝባዊ ጉባኤ አድርገን ነበር። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተሰማርቶ ለዓለም አቀፍ ተቋማትና ሀገራዊ ኤርትራ ውስጥ ስላለው ስብሰባ መቆየታቸውን የገለጹት የድርጅቱ ስራ አስፈጻሚ አባልና ቃል አቀባይ አሁን ወደዚህ የመጡበት ምክንያት ምን እንደሆነ አስረድተዋል። አሁን ደግሞ ወደዚህ የአፍሪካ ቀንድ ቀጠና መጥተን እዚህ ካለው የእኛ ህዝብና ድርጅቶች ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው ብለዋል። በኢትዮጵያና በኤርትራ መንግስት መሪዎች በኩል ታይቶ የነበረውን መቀራረብ በበጎ ተመልክተን ድጋፋችንንም ሰጥተን ነበር ያሉት እኒሁ ግለሰብ እንቅስቃሴውን ህዝባዊና ህጋዊ መሰረት ይዞ እንዳይቀጥል የኢሳያስ አፈወርቂ መንግስት ባለመፈለጉ ስለመሰናክሉ መረጃ እንዳላቸው ጠቅሰዋል። ከፕሪቶሪያው ዘላቂ የግጭት ማቆም ስምምነት የኢትዮጵያ ፌዴራል መንግስትና ህወሓት በኋላ ዳግም የሻከረው የሀገሪቱ ግንኙነት ወደ ጦርነት እንዳያመራ ስጋታቸው መሆኑን በመግለጽ ኤርትራ የጦር ሰራዊት ወደ ኢትዮጵያ ድንበር እያስጠጋ ስለመሆኑም ተናግረዋል። ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊት አቅርቧል የኤርትራ መንግስት ቡሬ አካባቢ። ስለዚህ አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎት እንደቀጠለ ነው። የኤርትራ መንግስት በኃይል ለመጣል እንደሚንቀሳቀስ በይፋ ያስታወቀው ብርጌድ ንሓመዱ የተባለው የኤርትራ ተቃዋሚ ድርጅት ከዚህ በፊት አዲስ አበባ ውስጥ ውይይቶችን ሲያደርግ መሳተፋቸውን የገለጹት የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ከኢትዮጵያ መንግስት ጋር ጥሩ ግንኙነት እንዳላቸውም ተናግረዋል። አፋር ክልል እንደ አፋር እንደፈለግን የመንቀሳቀስ መብት አለን። የኢትዮጵያ መንግስት የመንቀሳቀስ የመናገር እድል ሰጥቶናል። ቢሮም ሰመራ ከፍተናል። አሁን ደግሞ አዲስ አበባ ጽህፈት ቤት ለመክፈት በዝግጅት ላይ እንገኛለን። ስለዚህ ጥሩ ግንኙነት አለን ከኢትዮጵያ መንግስት ጋር ብለዋል። ሰመራ ዩኒቨርሲቲ ውስጥ በተደረገ ውይይት የቀይ ባህር አፋር ዲሞክራሲያዊ ድርጅት ተሳትፏል ያሉት አቶ አሊ መሐመድ በኤርትራ ስርዓት ለውጥ እንዲኖር በጋራ እንደሚሰሩም ገልጸዋል።
ክረምቱን በማስመልከት በአዲስ አበባ ጎዳና ላይ የሚኖሩ 1000 ህጻናትን እስከ ነሐሴ መጨረሻ ድረስ ወደ ቤተሰቦቻቸው ለመመለስ እየተሰራ ነው ተባለ። በመጪው የ2018 የትምህርት ዘመን ትምህርታቸውን እንዲከታተሉ ለማድረግ እስከ ነሐሴ መጨረሻ ድረስ ውሎና አዳራቸውን ጎዳና ላይ ያደረጉ 1000 ህጻናትን ወደ ቤተሰቦቻቸው ለመመለስ እቅድ ተይዞ እየተሰራ እንደሚገኝ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታውቋል። ክረምቱን በማስመልከት አሁን ላይ በልዩ ትኩረት እድሜያቸው ከ18 ዓመት በታች የሆኑ ህጻናት ላይ እየተሰራ መሆኑን የገለጹት በቢሮ የማህበራዊ ሴፍትኔትና ኑሮ ማሻሻያ ዳይሬክቶሬት ዳይሬክተር አቶ ቢኒያም ግርማ ናቸው። ህጻናቱን ወደ ማቆያ ቦታዎች በማስገባት በተለያዩ በሽታዎች ለተጠቁ የሕክምና፣ የምግብና የአልባሳት እንዲሁም የመማሪያ ቁሳቁሶች ድጋፍና የስነ ልቦና ስልጠና እንደሚሰጥ ተናግረዋል። በአሁኑ ወቅትም የሚሰጡ ስልጠናዎችንና ድጋፎችን ጨርሰን በ2018 ወደ ትምህርታቸው እንዲመለሱ ለማድረግ ከ150 በላይ የሚደርሱ ህጻናትን ወደ ቤተሰቦቻቸው የመመለስ ስራ መጀመሩን ገልጸዋል። እነዚህ ህጻናት ወደ ቤተሰቦቻቸው ከተመለሱ በኋላ ደግሞ 400 ህጻናትን ቦታው ላይ በመተካት የሚሰራው ስራ እንደሚቀጥል ያነሱት ዳይሬክተሩ በአጠቃላይም 1000 የሚደርሱ ህጻናትን ከጎዳና ላይ በማንሳት ወደ ቤተሰቦቻቸው ለመቀላቀል እየተሰራ እንደሆነ ተናግረዋል። እስካሁን ባለው ሂደት ልጆቹ ከጎዳና ላይ እየተነሱ ያሉት በፍላጎታቸው መሆኑን ገልጸው ስራው ከነሐሴ በኋላም ቢሆን ተጠናክሮ እንደሚቀጥል አንስተዋል። ከዚህም በተጨማሪም በአጠቃላይ ውሎና አዳራቸውን ጎዳና ላይ ያደረጉ ዜጎችን የማንሳት ስራ በተመለከተ ከጉዳዩ አሳሳቢነት አንጻር አመቱ ሙሉ የሚሰራ ስራ እንደሆነ ተናግረዋል። ነገር ግን ክረምቱን በማስመልከት በልዩ ሁኔታ ለከፋ ችግር ለተጋለጡ ዜጎች ማቆያ የሚሆን የተዘጋጀ መጠለያዎች መኖራቸውን በመግለጽ የተለያዩ ድጋፎች እየተደረጉ መሆኑን አሳውቀዋል። የተወደዳችሁ የከሁሉ ሚዲያ አድማጭ ተመልካቾቻችን ስላዳመጣችሁ እናመሰግናለን። መልካም ቀን ተመኘን።